የክልሉ የ2016 በጀት ዓመት የግብር ዘመን የደረጃ ሐ ገቢ አሰባሰብና የቴሌ ብር ክፍያ ማስጀመሪያ የንቅናቄ መድረክ በቦንጋ ከተማ ተካሂዷል። በመርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ካለፉት ዓመታት በአንጻራዊ ሁኔታ ሲታይ የክልሉ ገቢ ከጊዜ ወደ ጊዜ እየጨመረ መጥቷል።
ኢንቨስትመንት መሬትን የመሬት መጠቀሚያ ግብር ማሻሻል ነበር። 62 63 ብር በሄክታር ሲከፈል ከነበርንበት ከፍ አድርገን እስከ 500 ብር ድረስ እንደየደረጃው እንዲሄድ አድርገናል። ሁለተኛው የደረጃ ሐ ግብር ከፋዮችን የግብር ትመናን ማሻሻል ማስተካከል ነው። ፍትሐዊ የሆነ ግብር እንዲከፍሉ የማድረግ ስራ መስራት ነበር። ያልተመዘገቡ በርከት ያሉ ግብር ከፋዮቹንም ወደ ምዝገባ ስርዓት ውስጥ ያስገባንበት ለገቢ አሰባሰቡ አስተዋጽኦ አበርክቷል። የገጠር እርሻ መሬት መጠቀሚያ ግብርና የግብርና ገቢ ግብር ነው።
ከዚህም የተነሳ በክልሉ ባለፉት ዓመታት 2.8 ቢሊዮን ብር ይሰበሰብ የነበረው ገቢ አሁን ላይ ወደ 6.2 ቢሊዮን መድረሱን ርዕሰ መስተዳድሩ አመላክተዋል። የክልሉን ሕዝብ የመልማት ፍላጎቶችን ለማሳካት፣ የመልካም አስተዳደር ጉዳዮችን ለማሳለጥ፣ ለሰላም ግንባታና የጸጥታ ስራዎችን ለማከናወን የገቢ ሚና የላቀ በመሆኑ ግብር ከፋዩ ህብረተሰብ በታማኝነትና በወቅቱ ግብርን መክፈል እንዳለበት ዶክተር ኢንጂነር ነጋሽ አሳስበዋል።
በዚህ በያዝነው በጀት ዓመት ከ300 በላይ percent በማሳደግ ወደ 9 ቢሊዮን ብር በራሳችን በውስጥ አቅም በክልል አቅም መሰብሰብ አለብን ብለን እቅድ አሰናድተን አዘጋጅተን ወደ ስራ ገብተን ሀ ብለን እለቱን ጀምረናል። በዚህ ተለዋዋጭ ዓለም ውስጥ የሕዝብን ፍላጎት ማሟላት የሚያስችል፣ የልማት ጥማትን ማርካት የሚያስችል፣ የሰላምን እና የደህንነትን የጸጥታን ጉዳይ ማረጋገጥ የሚያስችል ሀብት ወይም በጀት ያስፈልገናል። ያ በጀት በአንድም በሌላ በኩል ከፌዴራል መንግስት በድጎማም ብናገኝ፣ ከራሳችን ከክልል በሚሰበሰበው ሀብትም ትኩረት ብናደርግ ዋና ምንጩ ገቢ ነው፣ ግብር ነው፣ ታክስ ነው።
በግብር አሰባሰብ ወቅት ህገወጥነትን መከላከልና የህግ የበላይነትን ማስፈን አማራጭ የሚሰጠው ጉዳይ ያለመሆኑን ያሳሰቡት ዶክተር ኢንጂነር ነጋሽ ዋጌሾ የግብር ስወራንና ማጭበርበርን ለመከላከል ከኢትዮ ቴሌኮም ጋር በመቀናጀትና ዘመናዊ አሰራር ስርዓትን መዘርጋት መቻሉን አረጋግጠዋል።
ከሰዎች ንክኪ ውጪ የሆነ፣ ምናልባት ግብር ከፋዩ ብቻ ሳይሆን ግብር አስከፋዩም አንዳንድ ጊዜ አልፎ አልፎ እጅ በማስረዘም የሚፈጥራቸውን ስህተቶቹን፣ ግድፈቶቹን መቀነስ የሚያስችል ዘመናዊ የገቢ፣ ዘመናዊ የግብር የታክስ አሰባሰብ ስርዓትን ማሳለጥ ያስፈልጋል። ዛሬ የምናስጀምረው በዚህ በቴሌ ብር ግብርን መክፈል፣ ታክስን መክፈልን መለማመድ አለብን ብለን ከኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ጋር በጋራ በመሆን የዲጂታል ግብር ወይም ታክስ አከፋፈል ስርዓትን በይፋ ልናስጀምር ነው።
በ2016 የግብር ዘመን የክልሉን ወጪ 48% በላይ ለመሸፈን እንዲቻል 6.2 ቢሊየን ብር በላይ ለመሰብሰብ ታቅዶ 5.8 ቢሊየን ብር በመሰብሰብ የእቅዱን 93% ማሳካት መቻሉን የገለጹት ደግሞ የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ህይወት አሰግድ ናቸው። እቅዱ በተሳካ ሁኔታ መከናወን እንዲችል የክልሉ መንግስት ዘመናዊ አሰራሮችን ስራ ላይ ከማዋል አኳያ ከ20 ሚሊየን ብር በላይ ወጪ በመመደብ ተቋሙ በዘመናዊ አሰራር እንዲታገዝ ማመቻቸቱን ኃላፊዋ ገልጸዋል። በሂደቱም የባለድርሻ አካላት አስተዋጽኦ የላቀ እንደነበርም ወይዘሮ ህይወት ተናግረዋል። በአዲሱ የግብር ዘመን ደግሞ ከ9 ቢሊዮን ብር በላይ ገቢ ለመሰብሰብ እቅድ መያዙን ያብራሩት ኃላፊዋ ይህም ከተለያዩ የገቢ ምንጮች እንደሚሰበሰብ ጠቁመዋል። በክልሉ ከሚገኙ 61 ሺህ በላይ ግብር ከፋዮች መካከል ከፍተኛውን ድርሻ የሚይዘው የደረጃ ሐ ግብር ከፋዮች መሆናቸውን የተናገሩት ወይዘሮ ህይወት ከእነዚህም ወደ ደረጃ ላይ የሚሸጋገሩ መለየታቸውን ተናግረዋል።
በቀጣይ በየደረጃው የሚገኙ የገቢ ተቋማት በልዩ ትኩረት ፍትሐዊ በሆነና በታክስ አስተዳደር በተቀመጠው ማዕቀፍ 45% የሚሆኑ ግብር ከፋዮችን ወደ ደረጃ ሀሌት ውሃና ለ የማሻገር ስራ ይሰራል።
ተሳታፊዎችም በክልሉ እየመጣ ያለውን ሰላምና ልማት ቀጣይነት እንዲኖረው በገቢው ዘርፍ የተጣለው ግብ እንዲሳካ የድርሻቸውን እንደሚወጡ ተናግረዋል። በመርሃ ግብሩ ላይ የክልሉ ምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩርታ፣ የክልሉ ጠቅላይ ፍርድ ቤት ፕሬዝደንት አቶ ቆጭሶ ገብረ ማርያምን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዞን አመራሮችና ባለድርሻ አካላት ተሳትፈዋል።